50,000 subscribe ገብታለች። So በብዙ ነገር።
ሰላም ቤተሰብ፣ እንዴት ናችሁ? ዛሬ እጅግ በጣም ደስ የሚል ነገር ነው። በጣም በጣም ማለት ነው። ሄሉሻዬ በመጀመሪያ እንኳን ደስ ያለሽ የኔ ቆንጆ፣ የኔ ጀግና ሴት፣ የኔ ሴት፣ በቃ ልስልስ ያለች እርግት ያለች ሴት ናት። እንኳን ደስ ያለሽ ለማለት እወዳለሁ። ጓደኞቿ እንግዲህ የ50,000 K ዋን በዚህ መልኩ አከብረውላታል። በነገራችን ላይ ፕሮግራማቸው ምናምን በጣም ደስ ይላል። ይችን ዩቲዩብ ግን ዋናው ሀሳቤ ከመምጣቴ በፊት በዚህ አጋጣሚ ዊናዬ እናመሰግነዋለን። ለ12ኛ ክፍል ፈተና በሄደችበት ሰዓት ከጓደኞቹ ጋር ሆና እህቴን ስትመለስ surprise ላድርጋት ብሎ ነበረ ከጓደኞቹ ጋር በመመካከር ቻናል ከፍቶ የጠበቃት። ነገር ግን ስትመለስ እሷ እንደጠበቀው አልነበረም ያገኘችው። በጣም አስከፍተው ነበር። በጣም ተኮራርፈው ነበር። እንዲሁም ከጓደኞቹ ጋር ራሱ በጣም ተደነጋግጠው ይዘውላት የመጡትን የዛን ቀን surprise ሊያደርጓት የነበረበትን ቀን ራሱ እንደጠበቁት አልነበረም የሚሆነው። ተረባብሸው እጅግ በጣም የምትወዳት ጓደኛዋ በነበረችበት ነበር የተደረገውና ነገር ግን ቀስሙ ስብር ብሎ በጣም አዝኖ በጣም በርካታ ቃላቶችን ተናግረው ነበረ የዛን ጊዜ። ከዚህ በኋላ አንተ ልትቆጣጠረኝ አትችልም፣ እኔ በፈለግኩት ነው የምሆነው፣ እስካሁን ድረስ ባደረግኩት ነገር ይበቃኛል፣ ልጅ አይደለሁም፣ ራሴን መምራት እችላለሁ፣ እንደ ወንድምነት አክብሬ ኖሬያለሁ ብዙ ነገር ስትለኝ ብላ ነበር። እና ዊናም በእውነት ለመናገር በጣም የሚያሳዝን ቀን ነበር የዛን ቀን ያየሁት ፊት። ምክንያቱም እህቴ ደስ ይላታል ብሎ ራስሽን ቻይ፣ ጠንክሪ፣ ስሪ ብሏት ነበር። እንዲሁም ደግሞ ከምትደበሪ ከድብርት ውስጥ ወጥተሽ ከጓደኞችሽ ጋር እየሰራሽ ለአንቺም ለራስሽም በጣም ትጠቅሚያለሽ፣ ለእኔም ደስ ይለኛል ብሎ ነበረ። እና በተለይ እህቱ ጠንካራ እህት እንድትሆንለት ራሷን እንድትችልለት ይጠብቅ ነበረ። ታዲያ ግን በዛን ጊዜ በጣም ትልቅ ብጥብጥ ሆኖ ከዛም በኋላ ደግሞ በጣም ብዙ ወቀሳ ደርሶባት እያለቃቀሰችው መታ ነበረ። እንዲሁም በጣም በርካታ ብዙ ነገሮች ብቻ አሳልፋለች። ቻናል በመከፈቱ እነ የተንቢን በጣም በዙሪያቸው የሚያውቋቸው ትልልቅ ጓደኞቻቸው፣ የቅርብ ጓደኞቿ እንኳን ደስ ያለሽ እያሉ ሲነግሯት ነበር። ዛሬ ግን ያው የዛን ሰዓት እምቢ ብላ ነበር። ነገር ግን ገፋፍቶ ገፋፍቶ ያው ለዚህ ደርሳለች ማለት ነው። እና በጣም ደስ ብሎናል። ከምር በጣም ደስ ይላል። በጣም እኔ ይመስለኛል አንዳንድ ጊዜ ለሚያልፍ ቀን የማያልፍ ቃላት ነገር የሚባል ነገር አለ። ያን ቀን እያስታወሰች ምናልባት የጸጽታት ይሆን እላለሁኝ አንዳንዴ ሳስበው ማለት ነው። ግን ያው በዛን ሰዓት በነበረችበት ስሜት ላይ የነበረችበት ወቅት ከባድ ወቅት ስለነበረ አይፈረድባትም። ነገር ግን ደግሞ በይቅርታ የማይታለፍ ነገር የለም እና ይታለፋል ማለት ነው። የእናትም ልጅ ስለሆነች ብዙም ቂም የሚይዝባት አይመስለኝም። ወንድሞቹ ጓደኞቹም እንደዚሁ የሚቀየማት አይመስለኝም። እንግዲህ እነ እፉዬ በተገኙበት፣ ጓደኞቻቸው ሙሉ በተገኙበት፣ እሷ ምንም ባላወቀችበት መልኩ በዚህ መልኩ surprise ተደርጋለች። Decor ኣቸውን ወድጀዋለሁ። አደይ አበባ የአዲስ ዓመት እንደመሆኑ መጠን ደስ የሚል ነው። ግን በ2017 አዲስ ውጤት ይዛን የመጣችው ማለት ነው እና ይህ አመት ላንቺ ነው ብዬ አስባለሁ። ገና 100,000 ትገቢያለሽ። በርቺ። የነበርሽበትን ህይወት ሁላ ስታደርገሽ እንዲህ ፈካ ብለሽ ስላየንሽ ራሱ እኛም በጣም ደስ ብሎናል። እንግዲህ ደግሞ መልካም እድል እንደምንመኝላት ከወዲሁ እናሳስባለን። ያው ውጤት ተነግሯል ታውቃላችሁ። ጥሩ ውጤት አምጥተሽ እንግዲህ በትምህርትሽ ያው የምታጠናው ታውቃላችሁ የህግ ጉዳይ ነው። የህግ ባለሙያ እንግዲህ በሀገራችን በጣም መንምኗል፣ ጭራሽም የለም ማለት ይቻላል። ምናልባት አሁን በቅርብ እየተማሩ ያሉት የህግ ባለሙያ ተማሪዎች ጥሩ ውጤት አምጥተው ለሀገራቸው ይጠቅማሉ ወይስ እንዴት ታስባላችሁ? Social media ንም ይጠቀማሉ እነዚህ ዜጎች፣ በተለይ social media የሚጠቀሙ ወጣቶች ማለት ነው፣ ተማሪዎች ናቸው በብዛት። ለሀገር ይጠቅማሉ ብላችሁ ታስባላችሁ ወይስ እንዴት ነው? ለምን ካላችሁ ይሄን ያልኩበት ጥያቄ ያው የውሸት ስራ ስለበዛ፣ አይምሯቸው ራሱ በሙሉ ውሸት ስለተሞላ እኔ ትምህርቱ ላይ ራሱ የውሸት የሚዋሹ ይመስሉኛል እና አገልግሎታቸውም የውሸት አገልግሎት እንዳይሆን በዚህ አጋጣሚ አደራ እንላለን። በተለይ ተማሪ ሆናችሁ የህግ ባለሙያ፣ በአጠቃላይ የዶክተር ትምህርት የምትማሩ፣ nursing፣ እንዲሁም ደግሞ accounting፣ ሌላም ሌላም ነገር የምትማሩ ሰዎች አደራችሁን እንደዚህ እንደ ዩቲዩብ እንዳትዋሹን እሺ። እና ለማንኛውም ሄልዬ በጣም ጎበዝ ልጅ እንደሆነች የተንቢም ስትነግረን ነበር። በዚህ አጋጣሚ ግን የተንቢ አለመኖሯ በመካከሏ ትንሽ ይቆጨኛል። ለምን እሷም በጣም ብዙ ጥረት አድርጋለች፣ ገፋፍታታለች። አልቀበልም ባለችበት ወቅት ራሱ ለምን እንደዚህ ታደርጊያለሽ ብላ ያው እንደ ምክርም እንደ እህትና እንደ ጓደኝነትም ሴት እንደመሆኗ መጠን ምክር ሰጥታት ነበር እና በዚህ ጋር ብትኖር በጣም ደስ ይለኝ ነበር። እንዲሁም ደግሞ ፍቅርም ብትኖር በጣም ደስ ይለኛል። ያው ያሳለፉት ጊዜ ጓደኝነታቸው በጣም እንደሚዋደዱ እንደሚግባቡም ሲናገሩ ስለነበረ ነው ይሄንን ያልኩት። ለማንኛውም ግን በጣም ደስ የሚል ጊዜ አሳልፈሻል። እንኳን ደስ ያለሽ ሄልሻዬ። ከዚህ በላይ ገና ትልቅ ደረጃ ትደርሻለሽ። በጣም ደስ ብሎኛል በዚህ አጋጣሚ።